ቢስሚላህ። ርዝቅን በአላህ ስብሓነ ወተዓላ መንገድ በሐላል መፈለግ፣ በዛ ከሐላል አምጥቶ ቤተሰቦቹን በሐላል ለመመገብ መንቀሳቀስ ከትላልቅ ጂሃድ ስራዎች እንደሚመደብ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። روى الطبراني عن كعب بن عجرة رضي الله عنه أنه قال مر على النبي صلى الله عليه وسلم በነቢዩ ዓለይሂ ሰላቱ ወሰላም ጋር አለፉ። رجل አንድ ሰው አለፈ። فرأى أصحاب رسول الله صلى الله عليه وسلم من جلده ونشاطه የሰውየውን ጥንካሬ፣ የሰውየውን ወጣት ዛትነቱን፣ ነሻጣሁን በጣም አዩ። ሶሓቦች በጣም ተገረሙ። በቃ ሰውየው ሳውት በጣም ዛት አለው፣ ሰውነት አለው፣ ነሻጥ አለው። በጣም ተገረሙ። ከዛ ምን አሉ? فقالوا يا رسول الله لو كان هذا في سبيل الله አሏቸው። ምን ይሄ በአላህ መንገድ ላይ በሆነ ኑሮ ብለው ሰሓቦች ለነቢዩ ዓለይሂ ሰላቱ ወሰላም ነገሯቸው። فقال رسول الله صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሏቸው፣ إن كان خرج يسعى على ولده صغارا ትናንሽ ልጆቹን ለመንከባከብ፣ ትናንሽ ልጆቹን በሐላል ለማብላት ብሎ ከሆነ ከቤቱ የወጣው فهو في سبيل الله ይሄ በአላህ ስብሓነሁ ወተዓላ መንገድ ነው አሉ። وإن كان خرج ወጥቶ ከሆነ ግን يسعى على أبوين شيخين كبيرين فهو في سبيل الله ሁለት ትላልቅ አባቶቹን ሊኻድም ወጥቶ፣ ትላልቅ ያረጁ እድሜያቸው የጃጀ የሆኑ ትላልቅ አባቶቹን ሊኻድም ከሆነ የወጣው ይሄም በአላህ መንገድ ነው አሉ። وإن كان خرج يسعى على نفسه وهو يعفها ራሱን ከሐራም ሊጠብቃት ከሆነ ደግሞ ወይ ሰዎችን ስጡኝ ብሎ ከመለመን ሊታገዳት ከሆነ የወጣው فهو في سبيل الله ይህም በአላህ መንገድ ነው። وإن كان خرج يسعى رياء ለኡልኝ እሱ እኮ በቃ ጡንቻ አለው እንዲህ ነው እንዲባል ከሆነ فهو سبيل الشيطان የሸይጣን መንገድ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ እስልምና ሰዎች በሐላል ከስበው ልጆቻቸውን፣ ቤተሰቦቻቸውን፣ ወላጆቻቸውን ራሱን በሐላል ለመጠበቅ ብሎ መስራት ከጂሃድ እንደሚቆጠር እስልምና ያስተምራል ማለት ነው። ولذا ሸይኹል ኢስላም ተይሚያ ረሒመሁላሁ ተዓላ ምን ይላሉ? طلب العلم ይላል ማነው? طلب الحلال ሐላልን ነገር መፈለግ አሉ። والنفقة على العيال ቤተሰቦችን ደግሞ መቀለብ باب عظيم ትልቅ የሆነ በር ነው አሉ። لا يعدله شيء من أعمال البر ከመልካም ስራ ምንም የሚስተካከለው ነገር የለም። አንድ ሰው አላህ በፈቀደው መልኩ ቤተሰቦቹን ለመንከባከብ፣ ወላጆቹን ለመንከባከብ በሐላል ነገር መስራት ትልቅ የሆነ በር ነው። ምንም የሚስተካከለው ነገር የለም ይላሉ። وكان عبد الله بن المبارك رحمه الله تعالى ታላቁ ታቢዒ ዓብዱላህ ብን ሙባረክ ምን ይላሉ? يقول لا يقع موقع الكسب على العيال شيء ولا الجهاد في سبيل الله። ቤተሰቦቹን ለመንከባከብ የሚሰራን ስራ፣ በሐላል ቤተሰቦቹን ለማብላት የሚሰራን ስራ የሚስተካከለው ምንም አይነት ስራ የለም ብለዋል ነብዩ ዐለይሂ ሰላም። ሐታ በአላህ ስብሐነሁ ወተዓላ መንገድ እንኳን የተወጣ ጂሃድ ቢሆን እሱም እንኳን ቤተሰቦችን በሐላል ከመንከባከብ አይስተካከለውም ነው የሚሉት። ወላሁ አዕለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።